ጉድ የአረብ ሀገር እህቶች ተጠንቀቁ ማለት ነው። ወላይ ተጠንቀቁ። አንዲት እህታችን በዱባይ 20,000 ሪያል እንግዲህ ሀዋላ ለሚሰራ ሰው ሰጥታ መከራዋን አይታ የሰራችበትን ብር እንግዲህ በልቶ አላየሁም አልሰማሁም ጆሮ ዳባ ብሏት ቁጭ አለ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ ውዶችዬ። ለቤት አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱ ማለት ነው። ሀባይቢ ዛሬ በጣም በሚያሳዝን ቪዲዮ ነው የመጣሁት ማለት ነው። አንዲት እህታችን በአረብ ሀገር የምትገኝ በዱባይ ላይ 20,000 ሪያል ሀዋላ የሚሰራ ሰውዬ፣ እንግዲህ የሰውዬ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ቲክቶክ ላይ በጣም ታዋቂ ነው። እነ ሳሪ ጋ በጣም እጅና ጓንት ነው በነገራችን ላይ ይህ ሰውዬ እና ሀዋላ የሚሰራ ነው። ሀዋላ ስትሰሩ እንግዲህ ሁላችሁም ምንድነው አረብ ሀገር ያላችሁ እህቶቼ ታውቃላችሁ ማለት ነው። ሀዋላ በእምነት ነው፣ ምንም መረጃ የለም ማለት ነው። እቺ እህታችን እንግዲህ ከሱ ጋር ሀዋላ ላክልኝ ብላ ሰጥታው አላየሁም ብሎ ጆሮ ዳባ ብሏል ማለት ነው። በቃ አሁን ላይ በቃ ያዙ ይልቀቁኝ እያለች አስቡት እንግዲህ 20,000 ድርሃም ማለት ነው። በጣም ያሳዝናል የምር በዚህ ኑሮ ውድነት በዚህ በሰው ቤት ተገርፋ የሰው ፊት ገርፏት ይህች እህታችን እንግዲህ እንደዚህ በመሆኗ እኔ በጣም ነው ያዘንኩት ማለት ነው። እነ ሳሪ ደግሞ ሌሎች የምታሽቃብጡ ልጆች አላችሁ ማለት ነው። እሱ እንደዚህ አያደርግም፣ እሱ እንደዚህ አያደርግም እያላችሁ ማለት ነው። እንደ እውነት ይህች ልጅ ባትበላ ኑሮ social media ላይ ወጥታ የእሱን ስም ለምን ማጥፋት አስፈለገ ማለት ነው። እናንተ ስታስቡት ይሄን ያህል ነገር ሲጀመር መረጃ አምጪ የምትሉ ሰዎች መረጃ የለም፣ በቃ መረጃ የለም። ለምን ታውቃላችሁ? ሁላችንም እናውቃለን የሀዋላን ስራ ማለት ነው። በቃ መረጃ የለም፣ በእምነት ነው የምትሰሩት። ያ ሰው ታውቃታላችሁ፣ በተደጋጋሚ ይልክላችኋል። ከዕለታት አንድ ቀን ይክዳችኋል። በእምነት ነው። ይህም መረጃ ነው። ምን ሁሉም ህግ አንዳንዱ ነው ህጋዊ ሆኖ በህጋዊ መልኩ የሚልከው እንጂ መረጃ የለም። ይመጣል ስራ ቦታችሁ ይሄን ያህል ብር ላክልኝ ትሉታላችሁ፣ ይሄን ያህል ብር አስቀምጥልኝ ትላላችሁ። ሁሉም አይደለም ማሻላ በታማኝነት የሚሰሩ ወንድሞቻችን አሉ። አላህ ጀዛቸውን ይክፈላቸው። የምር በጣም በጣም ምርጥ ወንድሞቻችን አሉ ማለት ነው። በዚያውም ልክ ደግሞ እንደዚህ አይነት ሰዎች አሉ እና እባካችሁ ጥንቃቄ አድርጉ። በጣም ታማኝ ለሚሆን በቃ እምነት ነው። ሀዋላ ሲጀመር በእምነት ነው የሚሰራው ማለት ነው። መረጃ የሚባል የለም። መረጃ እኮ የሚኖር ደረሰኝ በደረሰኝ ስትልኩ ምናምን ነው። ይሄ ግን በእጁ ነው የምትሰጡት። ብራችሁን መዳም ቤት ትጠሩታላችሁ፣ ይመጣል። ብራችሁን በእጁ ወስዶ እንትን ይላል ማለት ነው። እና በእምነት ነው። እና እነ ሳሪ ሌሎቻችሁም መረጃ አምጪ መረጃ አምጪ የምትሉት ካይርሻላ የምን መረጃ ነው? እሷ ተወሰደብኝ። አንድ ሰው ሳይወሰድበት እንዴት ነው በዚህ ልክ እያለቀሰ እየተንሰቀሰቀ እያለቀሰ ወጥቶ ብሬን ተበላሁ የሚለው? ወላሂ ሀቋን ያስመልስላት። የሰው ፊት ታውቁታላችሁ። የሰው ቤት የሰው ፊት እየገረፋት ይሄን ያህል በዚህ መልኩ ስትበላ ወላሂ በጣም ነው ልብ የሚነካው ማለት ነው። እና አንዳንዶቻችሁ አታሽቃብጡ ለሀቅ በቃ አላደላ። እኔ እንጃ የኛ ኢትዮጵያዊ ለምንድን ነው በቃ ላለው ብቻ የምናሽቃብጠው ላለው ምናምን እንዴ? ለሀቅ እንትን አትሉም እንዴ? እንትን አትሉም ታሚ እንደዚህ አያደርግም እንደዚህ አያደርግም እያላችሁ ብዙዎቻችሁ የምትንጫጩ አላችሁ ማለት ነው። እና የዚች ልጅ ሀቋ ይመለስላት ባካችሁ። ብዙዎቻችሁም ጥንቃቄ አድርጉ። በጣም ለምታውቁት ሰው ሀዋላ ይቆማል ማለት በሀዋላ እንልክም ምናምን የሚባል ነገር የለም። ትልካላችሁ፣ ግን ደግሞ ጥንቃቄ አድርጉ። ከዚች እህታችን ላይ ተማሩ ማለት ነው። ጥንቃቄ አድርጉ። በጣም ለምታምኑት ሰው እንትን በሉ። በነገር በዚህ ሀዋላ በጣም ብዙ ሰው እየተበላ ደም እንባ እያለቀሰ ይገኛል ማለት ነው። እኔም እንደዚህ የማውቃት ልጅ ነበረች እና ምንድነው እዚህ ቀደም እንደዚህ ቆይቷል። ምን ዘማን ነው እንደው የኢትዮጵያ 50,000 ነው። እሷ እንኳ ደህና ነው አልሐምዱሊላ። ብዙም ብዙም ያው በእንትን ሲበላባቸው ያሳዝናል። በእርግጥ የኢትዮጵያ 50,000 ነበረበት ሰውየው ማለት ነው። እና ሀዋላ መስራት ሲያቆም ሲያዝበት ምናምን ካዳት፣ ጠፋ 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 ጠፋ። ቢያንስ አድራሻው የሚታወቅ መሆን አለበት። ቢያንስ በጓደኛችሁ የሚታወቅ መሆን አለበት።
ሀዋላ ስትልኩ ቢያንስ ደግሞ ደጋግማችሁ ለዛ ሰው የምትልኩበት በቃ በጣም ታማኝ መሆን አረጋግጣችሁ ነው እንጂ ብድግ አድርጋችሁ ሀዋላ ስለሚሰራ ብቻ ብድግ አድርጋችሁ ብራችሁን አትስጡ ማለት ነው። አጣርታችሁ በደንብ አድራሻው የሚታወቅ ምናምን መሆን አለበት። ምክንያቱም እንደ ድንገት ይያዛሉ፣ ብዙ ነገር አለ የሀዋላ ነገር ማለት ነው። እና ጥንቃቄ አድርጉ ሁላችሁም። በዚህ አጋጣሚ ጥንቃቄ አድርጉ። ለዚች እህታችን ደግሞ ዱዓ አድርጉላት፣ ጸሎት አድርጉላት። 20,000 ሪያል ማለት ወይኔ ጉዴ በጣም ብዙ ነው። በጣም እና 20,000 ሪያል ወይ ታግኝታ ነው ታግኝታ ነው ይሄን ሁሉ ምናምን የምትሉ አላችሁ። ታጠራቅማለች። ሁሉም እኮ የአረብ ሀገር ሴት ዘልዛላ አይደለችም። እጃዛ ሳያምራት ጥርቅም አድርጋ ቤት ለመግዛት ሊሆን ይችላል፣ መሬት ለመግዛት ሊሆን ይችላል። አንዴ የሚሉ እኮ አሉ። እንደዛ እናደርጋለን። አሁን አንዴ አንዴ ብቻ ግን ደክ ያለሁኝ እና አለ የሆነ ነገር ለመግዛት ስትፈልጉ አጠራቅማችሁ ተበድራችሁ ቁብጥላችሁ ምናምን ትልካላችሁ። ምን 20 ሺህ 30 ሪያልም የሚልካለ፣ 30 ምናምን ሺህ የሚልካለ፣ አጠራቅሞ አጠራቅሞ ማለት ነው። እና የት አግኝታ ነው ይሄን ሁሉ ብር ምናምን ከሱ ጋር እንዴት አስቀምጠች የምትሉ አላችሁና እንደዛ አትበሉ። ተሰርታ ነው እንግዲህ። ሁሉም የአረብ ሀገር ሴት እጃዛ ላይ እጃዛ የማይንዘላዘሉ በጣም ጎበዞች፣ ጠንካራዎች በጣም ብዙ ልጆች አሉና አላህ የዚችን ልጅ ሀቅ ያስመልስላት። እውነት ደግሞ አንዳንድ social media እሱ ነው የምታውቁት ምናምን ለእናንተ መልካም ሆነና ለሌላው ደግሞ እንደዛ ነው ማለት አይደለም። ለሀቅ መስክሩ፣ ሀቋ እንዲወጣ አድርጉ እንጂ አለባብሳችሁ አትለፉ። ነግበኔ በሉ። ዛሬ ላይ ተደላድላችሁ ስለኖራችሁ ብቻ እንትን አትበሉ ማለት ነው። አታሽቃብጡ እና ጥንቃቄ አድርጉ። የዛሬው ይሄን ይመስላል።